ሰላም፣ እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። ለብዙ ጊዜ ልናዘጋጀው ስንፈልግ የነበረ ቪዲዮ ነው። በጣም እንደሚጠቅማችሁ ተስፋ አደርጋለሁ። ስለዚህ በዚህ ቪዲዮ የማሳያችሁ ቻናላችን ምን ያህል ገንዘብ በዩቲዩብ እየሰራ እንደሆነ ነው። ስለዚህ ይሄ በጣም ለብዙዎቻችሁ እንደሚጠቅም አስባለሁ። ዩቲዩብ ቻናል ለመጀመር የምትፈልጉ፣ ጀምራችሁም ያላችሁ ልጆች ማወቅ ያለባችሁን ነገር የማሳያችሁ ይሆናል። በጣም የተዛባ አመለካከት ስላለ ነው። ሰው የዩቲዩብ ቻናል ስላለው፣ በጣም ብዙ view ስላለው ብቻ ገንዘብ እንደሚሰራ ምናምን ነው ሰው የሚያስብ። እና እኛ ግን አሁን ቻናላችን ላይ ገብተን ምን ያህል እየሰራን እንደሆነ ሁሉን ነገር በስነስርዓት የምናሳያችሁ ይሆናል። ተከተሉን። ስለዚህ እንደምታዩት አሁን እስካሁን ድረስ በ28 ላለፉት 28 ቀናት የሰራነው ወደ 42 ዩሮ አካባቢ ነው። እኛ currency የምንቀበለው በዩሮ ነው። ስለዚህ ወደ 42 ዩሮ አካባቢ ክፍያ ተከፍሎናል ማለት ነው። ስለዚህ እንዴት ይሄ 42 ዩሮ ክፍያ እንደተከፈለን እያንዳንዱን ገብቼ ማሳያችሁ ይሆናል። ነገር ግን ዩቲዩብ እንዴት እንደሚከፍል፣ እንዴት ዩቲዩብ ቻናል መክፈት እንዳለብን እንደዚህ አይነት ቪዲዮ ከሆነ የጠበቃችሁት በቀጣይ ቪዲዮ ያን የምንሰራ ይሆናል። ስለዚህ አሁን analytics ላይ ገብቼ ምን ያህል ገንዘብ እንደሰራና እንዴት እንደሰራን አሳያችኋለሁ። ስለዚህ አሁን ልክ እንደምታዩት analytics ላይ ገብቼ ነው ያለሁት። ስለዚህ ይሄኛውን ቀኑን ልቀይረውና አፕሪል ላይ ላድርገው። ስለዚህ አፕሪል ማለት አሁን ያለንበት ወር ነው። አሁን አፕሪል 28 ነው። ስለዚህ በአፕሪል 30 ወሩ ያልቃል። ስለዚህ ከአፕሪል 1 እስከ አፕሪል 27 ወይም እስከ አፕሪል 26 ድረስ ቻናላችን እንደዚህ ነው እንግዲህ performance ኡ። ወደ 161 ሺህ view አለው። በጣም ብዙ ነው። ከዛ ውስጥ ወደ 13.2 K ሰዓት ወይም ደግሞ 12,000 13,000 አካባቢ ሰዓት ታይቷል። እዛ ውስጥ 1000 subscriber በዚህ ወር ተጨማሪ አግኝተናል። ከዛ ውስጥ ያገኘነው ግን ስንት ነው? ወደ 40 ዩሮ አካባቢ አግኝተናል ማለት ነው። ስለዚህ ይህን 40 ዩሮ እንዴት እንዳገኘነው ደግሞ እዚህ ጋር revenue ላይ ገብቼ አሳያችኋለሁ። ስለዚህ ይሄ ነው እንግዲህ አፕሪል ላይ ያገኘነው ክፍያ እንደምታዩት ነው። ግራፉ አንዳንዴ ይጨምራል፣ አንዳንዴ ይቀንሳል። አብዛኛውን ጊዜ ግን ዝቅ ያለ ነበር። ስለዚህ እንደምታዩት አፕሪል 1 ላይ ያገኘነው ወደ 1 ዩሮ አካባቢ ነው። ከዛ ወደ 39 ሳንቲም ዩሮ ነው ያገኘነው። ከዛ 29 እያለ የሆነ ሰዓት ላይ ይጨምራል። ስለዚህ ከፍተኛ ያገኘነው አፕሪል ላይ 6 ዩሮ ብቻ ነው ማለት ነው። ይሄን ብቻ ነው የምላችሁ ከሌላው ቻናሎች አንጻር የትምህርት ቻናል ብዙ ክፍያ ስለሌለው ለምንድን ነው ምናምን የሚለውን ትንሽ ቆይቼ አሳያችኋለሁ። ስለዚህ እንደምታዩት በ average የሚሄደው ወደ ቢበዛ አንድ ወይም ደግሞ ሁለት ነው። የሆነ ሰዓት ላይ ጭራሽ ገንዘብ ሳናገኝም የቆየንበት አለ። ለምሳሌ አፕሪል 22፣ 23፣ 24 ላይ ምንም ክፍያ አላገኘንም ነበር። ከዛ አፕሪል 25 እና 26 ላይ ደግሞ 5 5 ዩሮ አካባቢ አግኝተናል። ስለዚህ ይሄ አፕሪል ላይ ያገኘነው ነው። እነዛን ደግሞ ያገኘነውን እዚህ ጋር ላሳያችሁ። ስለዚህ እነዚህን ክፍያዎች ያስገኙን ቪዲዮዎች የትኞቹ ናቸው ብለን ስናይ እንደምታዩት እዚህ ጋር አሁን ይሄ ቪዲዮ በቅርብ ነው የለቀቅነው። በቴሌግራም ቻናል እንዴት ገንዘብ መስራት እንደምትችሉ የሚያሳይ ነው። በጣም legit የሆነ እኛ እየጠቀምንበት ያለው ጠቃሚ ቪዲዮ ነው። ነገር ግን በጣም ብዙ እንደሚጠበቀው view እስካሁን ድረስ የለውም። ነገር ግን ብዙ ገንዘብ አስገኝቷል። ወደ 12 አካባቢ ማለት ነው። ይሄ ከተለቀቀ አፕሪል 21 አካባቢ ነው የተለቀቀ፣ 7 ቀን ነው። ግን እነዚህ ቪዲዮዎችን ስታዩቸው ሌሎች ቪዲዮዎቹ ከተለቀቁ በጣም ብዙ ጊዜ ሆኗቸዋል። ግን የሚያስገኙት ገንዘብ በጣም ትንሽ ነው። ስለዚህ ይሄ ለምን እንደሆነ አሁን አሳያችኋለሁ። ከዛ በፊት ግን በጣም ብዙ ሰው የሚሸወደው ወይም ደግሞ ስለ ዩቲዩብ ቻናል ባለቤት ስለመሆን ሲወራ የማይነገረን ነገር ጂኦግራፊ የሚባለው ነገር matter ያደርጋል። ለምሳሌ እኛ ጂኦግራፊ የሚለው ጋር ላሳያችሁና እዚህ ጋር ጂኦግራፊ የሚለውን ስታዩት ኢትዮጵያ የሚል አለ አይደለ? ስለዚህ ኢትዮጵያ ውስጥ አሁን ለምሳሌ በዚህ ወር አፕሪል ላይ ወደ 160 ሺህ አካባቢ view አግኝተናል። 160 ሺህ የቻናሉ ቪዲዮዎች እንዳለ ተጨምሮ ወደ 160 ሺህ view ነው ያገኘን። ከዛ ውስጥ ወደ 154 ሺህ የሚሆነውን ኢትዮጵያ ውስጥ ነው የታየ። ኢትዮጵያ ውስጥ ያለ ሰው ነው ያየልን። ወደ 746 view ን አሜሪካ ሲሆን really አሜሪካ ያሉ ሰዎች አይተውት ሊሆን ይችላል። ሌላው ደግሞ VPN ሰዎች አብርተው ሲጠቀሙ ኔትወርክ አስቸግሯቸው VPN ሲያበሩ ያበሩበት VPN አሜሪካ ከሆነ እንደዛም ሊያሳየን ይችላል። እንደምታዩት ቻናላችን ከኢትዮጵያ ውጭ በእነዚህ ሀገራቶች ይታያል። ግን በጣም ትንሽ ናቸው view ዎቹ፣ ማለት ሰዎች click አድርጎት ቶሎ ይወጣሉ ወይ ምናምን ማለት ነው። ስለዚህ እንደምታዩት ኢትዮጵያ ውስጥ 154 ሺህ view አለን። ነገር ግን ከዚህ view ገንዘብ አግኝተናል ወይ የሚለውን ላሳያችሁ። እዚህ ጋር ትሄዱና more metrics ብዬ your estimated revenue ይላል። ስለዚህ ያገኘነው ገንዘብ ይሄ ነው። ስለዚህ እንደምታዩት አፕሪል ላይ ያገኘነው ቅድም እንዳሳያችሁ ወደ 40.61 ዩሮ አካባቢ ነው። ስለዚህ ይሄኛው view ን ልቀይረውና እንደምታዩት አሁን በሀገር አድርጎልኛል። ስለዚህ በሀገሮች ምን ያህል ገንዘብ እንዳገኘ እያሳየን ነው። ስለዚህ ኢትዮጵያ ይልና ምን ያህል ገንዘብ አግኝተኛል? 0.00 ዩሮ። ስለዚህ ከኢትዮጵያ የሚታይ view ጭራሹኑ ምንም ገንዘብ እያገኘንበት አይደለም ማለት ነው። ስለዚህ ከ160 ሺህ almost ሁሉም ማለት በሚቻል ሁኔታ 154 ሺህ view ያለው ኢትዮጵያ ላይ ነው። ነገር ግን ምንም ገንዘብ አልሰራንም። Watch time ኡንም ብታዩት ብዙ ሰዓት ቪዲዮአችን የሚታየው ኢትዮጵያ ውስጥ ነው። ምክንያቱም የኛ የትምህርት ቻናል ነው። አብዛኛው የሚያይልን የዩኒቨርሲቲ ተማሪ ነው። ስለዚህ ኢትዮጵያ ውስጥ ያለ ሰው ነው የሚያይልን። ከዛ ግን ምንም ገንዘብ በሚያሳዝን ሁኔታ አላገኘንም ማለት ነው። ከዛ ውጭ ግን አሜሪካ ላይ ምን ያህል ገንዘብ አግኝተናል? ወደ 32 ዩሮ አካባቢ አግኝተናል። ስለዚህ አሜሪካ ላይ ያለ ሰው ቪዲዮአችንን የከፈተው ወይም ደግሞ በ VPN ወይም ደግሞ ዩቲዩብ ያን ቪዲዮ የሚመለከተው ሰው አሜሪካ ላይ ነው ያለ ብሎ locate አድርጎ ማስታወቂያዎችን አሳይቶ ይህን ያህል ገንዘብ አግኝተናል። ስለዚህ ሀገራቶች አሉ። እነዚህ ሁሉ ሀገራቶች በአንድም በሌላ መንገድ የእኛን ቻናል ከፍተው የሚያውቁ ናቸው። ከእነዚህ ሀገራቶች view አግኝተናል። ከነዛም ያገኘነው ገንዘብ ይሄ ነው። ስለዚህ በክፍያ ደረጃ በጣም ብዙ ያገኘነው አንደኛ አሜሪካ ነው ወደ 32 ዩሮ፣ ከዛ ጀርመን ነው፣ ከዛ ዩናይትድ ኪንግደም ነው ማለት ነው። ስለዚህ ዩቲዩብ ቻናል ስትከፍቱ እኔ recommend ማድረጋችሁ ይህን ነገር consider ማድረግ አለባችሁ። የሆነ ሰዓት በፊት እንደዚህ አልነበረም። ይሄ ህግ የተቀየረው almost ከ1 ዓመት ከ2 ዓመት በኋላ ነው። ምክንያቱም ዩቲዩብ ገንዘብ የሚሰራው እንዴት መሰላችሁ? ዩቲዩብ ማስታወቂያ የሚያሳዩ ሰዎች ለዩቲዩብ ገንዘብ ይከፍላሉ። ስለዚህ ዩቲዩብ ደግሞ ያን ገንዘብ ያመጣና ለሁለት ይከፍለዋል። 55% ኡን ለቻናል ባለቤቶች ይከፍላል። 45% ኡን ደግሞ ራሱ ይወስደዋል ማለት ነው ዩቲዩብ። እንደዛ ሲሆን ዩቲዩብ ገንዘብ እንዴት ነው የሚሰራው? ማስታወቂያዎችን እኛ ቪዲዮ ውስጥ በማስገባት ነው። ትዝ የሚላችሁ ከሆነ ከ3 ከ4 ዓመት በፊት ቪዲዮ እያያችሁ መሀል ላይ ማስታወቂያ ይገባባችሁና skip ad ብላችሁ ታሳልፉታላችሁ። ወይም ደግሞ አሁን በ VPN የምትጠቀሙ ልጆች ታውቁታላችሁ። አሁን ላይ ግን ኢትዮጵያ ውስጥ ናችሁ፣ VPN ሳታበሩ ምንም ቪዲዮ ብታዩ ማስታወቂያ አይገባም። ያ ማለት ቻናሉ ከኢትዮጵያ view ዎች ገንዘብ እያገኘ አይደለም ማለት ነው። ስለዚህ ይሄን ነገር consider አድርጉ። ከቻላችሁ international ደረጃ የሚታይ ቻናል ቢኖራችሁ በጣም ተጠቃሚ ትሆናላችሁ። ሁለተኛው ደግሞ ይሄን ነገር consider ማድረግ አሪፍ ነው ማለት ነው። ሌላው ደግሞ ላሳያችሁ የምፈልገው ነገር አፕሪል ላይ እንግዲህ ወደ 40 ዩሮ ስናገኝ ሁሉም ቪዲዮ ደግሞ ተመሳሳይ ክፍያ አላስገኘልንም። ስለዚህ እዚህ ጋር see more ብለን ስናየው ታዩታላችሁ። በቴሌግራም ቻናል ገንዘብ መስራት የሚለው ቪዲዮ ስንት ዩሮ አስገኝቶልናል? ወደ 12 ዩሮ አካባቢ አግኝቶልናል። ሌሎቹ በጣም ብዙ view ያላቸው እንደዚህ አይነት ክፍያ አላስገኙልንም። ስለዚህ ለዚህ ምክንያቱ ምንድን ነው ሲባል ይሄ ነው፣ እዚህ ጋር ያለው ነገር ነው። Playback based CPM የሚባል ነገር አለ። ይሄ ነገር በጣም ወሳኝ ነው። ይሄ ምን ማለት ነው? ዩቲዩብ በ1,000 view የሚከፍላችሁ፣ ለቪዲዮአችሁ በ1,000 view የሚከፍለው ነው። ስለዚህ እንደምታዩት CPM ኡ በጣም ይለያያል። የዚህ ቪዲዮ ወይም ደግሞ ብዙ ገንዘብ ያስገኘልን ቪዲዮ CPM ኡ ወደ 1735 ነው። በጣም ይሄ ከፍተኛ ነው። ብዙ ሰው እንደዚህ አይነት ቪዲዮ ማለት እንደዚህ አይነት CPM ያለው አይመስለኝም። እና ሌሎቹም ግን ስታያቸው ወደ 58፣ 41 ምናምን ሁሉም በጣም ትንሽ ናቸው እንደምታዩት። ይሄ ነገር ምን ማለት ነው? ዩቲዩብ ባጭሩ ሳስረዳችሁ ስለ ቢዝነስ፣ ስለ ቴክኖሎጂ ወይም ደግሞ በቃ ሰዎች ገንዘብ spend ሊያደርጉበት ስለሚችሉ ነገር ስታወሩ፣ ስለ ገንዘብ ስለሆነ ነገር ስታወሩ ዩቲዩብ የሚከፍላችሁ ወይም ደግሞ ዩቲዩብ ላይ ማስታወቂያ ማሳየት የሚፈልጉ ሰዎች የሚከፍሉት ክፍያ በጣም ይበዛል ማለት ነው። አሁን ይሄ moral and civics chapter 2 ምናምን ነው የሚል የትምህርት ቪዲዮ ነው ምናምን፣ description ኑን ብታዩት ስለ ትምህርት እንደሆነ ግልጽ ነው። ስለዚህ ለዛ advertiser ኦች ለ1,000 view ማሳየት የሚፈልጉት ይሄን ያህል ብቻ ነው። ወይም ደግሞ ለ1,000 view የሚከፍሉት 58 ዩሮ ብቻ ነው። ለዚህኛው ግን ወደ 1735 ይከፍላሉ ማለት ነው። ስለዚህ ቪዲዮ ከቪዲዮ ይለያያል። ስለዚህ educational channel የትምህርት ቻናል ያለው ሰውና የቴክኖሎጂ ወይም ደግሞ how to make money የ business channel ያለው ሰው በጣም ይለያያል ማለት ነው።
ሌላው ደግሞ እዚህ ጋር ማየት ያለባችሁ ነገር estimated monetized playback የሚባል ነገር አለ። ይሄ ምንድን ነው? ዩቲዩብ ላለው view ሁሉ አይከፍልም። እዚህ ጋር አንድ metrics ልጨምርና ላሳያችሁ። ስለዚህ እንደምታዩት እዚህ ጋር view እዚህ ጋር ተቀምጧል። ይሄኛውን በገንዘብ ላድርገውና ስለዚህ እንደምታዩት በጣም ብዙ ገንዘብ ያስገኘልን ይሄ ቪዲዮ ነው። ወደ 12 ዩሮ አካባቢ ያስገኝቶልናል። ግን view ስንት ነው ስትሉ ወደ 300 አካባቢ view ብቻ ነው ያለው። ከዛ ቀጥሎ ያለው በጣም የወረደ፣ ከ12 አንጻር በጣም ዝቅተኛ ነው አይደል? 3 ዩሮ ነው ያለው። ግን ምን ያህል view ነበረው? ወደ 6000 ምናምን view ነበረው። ስለዚህ ዩቲዩብ በ view አይደለም የሚከፍላችሁ። ዩቲዩብ የሚከፍላችሁ በ view ሳይሆን በዚህ ነው። እንደምታዩት እዚህ ጋር estimated monetized playback ይባላል። ስለዚህ ይሄኛውን ለምሳሌ ላሳያችሁ ሁለተኛውን። ስለዚህ እዚህ ውስጥ 6000 ምናምን view ነበረው። ከዛ ውስጥ ግን ገንዘብ ያስገኘልን view 99 ብቻ ነው ከ6000። ምክንያቱ ደግሞ ምንድነው ስትሉ ሌላው የተቀረው እንዳለ የት ሀገር ነው ማለት ነው? ኢትዮጵያ ውስጥ ሆኖ ነው ያዩልን ማለት ነው። ስለዚህ 99 ብቻ ነው አሜሪካ ላይ ወይም ሌላ ቦታ ላይ ሆኖ ያዩልን ማለት ነው። ስለዚህ ኢትዮጵያ ውስጥ ለታየው view ምንም አይነት ክፍያ አላገኘንም። ስለዚህ ዩቲዩብ የሚከፍላችሁ ለ view ሳይሆን እየተመለከቱ ማስታወቂያ ለገባላቸው ሰዎች ወይም ደግሞ አሁን ለምሳሌ view ማለት አንድ ሰው ዩቲዩብ ቪዲዮአችሁን ከፍቶ ማየት ሲጀምር ነው። ያ ሰው ቪዲዮአችሁን ሲያይ ምንም አይነት ማስታወቂያ መሀል ላይ interrupt አድርጎ ካልገባ ያ ሰው ቪዲዮአችሁን ስላየ ምንም አይነት ገንዘብ አትቀበሉም ማለት ነው። ስለዚህ ይሄን ነገር consider ማድረግ አለባችሁ። International channel መኖሩ ጥቅሙ ምንድን ነው? View ዋችሁ አብዛኛው ከአሜሪካ ከተለያየ በቃ ከኢትዮጵያ ውጭ አብዛኛው ስለሚሆን ክፍያችሁ ሁሌ ይጨምራል ማለት ነው። ኢትዮጵያ ውስጥ የሚታይ ግን በጣም ኢትዮጵያ ላይ based የሆነ ነገር ከሆነ ግን ወይ ቻናሉ በጣም ትልቅ መሆን አለበት። ለምሳሌ entertainment ቻናሎችን ብታዩ ኢትዮጵያ ውስጥ በጣም ብዙ ተመልካች አላቸው። ነገር ግን ከዛም ተጨማሪ ሌላም ቦታ ይታያል። ለምሳሌ በአብዛኛው fun የሆኑ entertainment የሆኑ ቻናሎች ሳውዲ አረቢያ ምናምን ይታያሉ። ስለዚህ ሳውዲ አረቢያ ደግሞ ዩቲዩብ ይከፍላል ለሳውዲ አረቢያ። ሳውዲ አረቢያ ለሚታዩ view ዎች ዩቲዩብ ማስታወቂያ በማስገባት ገንዘብ ይከፍላል ማለት ነው። ስለዚህ እነዚህን ነገሮች consider ማድረግ አለባችሁ። ስለዚህ እኛ እዚህ ጋር እንድታዩት የፈለግነው የዚህም ቪዲዮ ዓላማው ዩቲዩብ እንዴት ነው እየከፈለ ያለው የሚለውን ነገር እንድታዩ ስለፈለግን ነው። ስለዚህ ሁለት ነገር consider ማድረግ አለባችሁ። አንደኛ ኢትዮጵያ ውስጥ ለሚታይ view ምንም አይነት ክፍያ የለም። ሁለተኛ ደግሞ ከቪዲዮ ቪዲዮ ይለያያል። ስለዚህ ስለ ቴክኖሎጂ፣ ስለ ቢዝነስ ምናምን አይነት ቪዲዮ የምትሰሩ ልጆች ካላችሁ ቻናላችሁ የበለጠ ይሰፋል። እንደዚህ ሲባል scam የሆነ ወይም የውሸት የሆነ how to make money ስሩ እያልናችሁ ሳይሆን legit የሆነ ሰው ሊጠቅም የሚችል ቢዝነስ ነክ ነገር passion ኑ ያላችሁ ልጆች ብትሰሩ በጣም ያዋጣል። ነገር ግን እንደኛ educational channel ያላችሁ ደግሞ እንደዚህም ዩቲዩብ ኢትዮጵያ ውስጥ ላለም አልከፍል ብሎ ከዛ ደግሞ monetize የሆነው view ኢትዮጵያ መሆኑን ካልሆነ እንደማትከፈሉ እያወቃችሁ ገንዘብ ልታገኙ የምትችሉት ቻናላችሁ በጣም ሲያድግ ነው። ስለዚህ እኛ እንደዛም ሆኖ አነሰም በዛም ትንሽ ገንዘብ እናገኛለን በየወሩ። ያ የሆነበት ምክንያት ደግሞ ቻናላችን በጣም ብዙ ስለሆነ አሁን almost እኛ ወደ 2 ሚሊዮን view አለ የቻናላችን total view ማለት ነው። ነገር ግን ከዛ ውስጥ የሰራነው 1% የማይሞላ ነው ማለት ነው። ወይም ደግሞ ከ2 ሚሊዮን ወደሚጠጋ view ውስጥ ገንዘብ የሰራልን view almost 1% የማይጠጋ ነው። ስለዚህ እነዚህን ነገሮች consider ማድረግ አለባችሁ ማለት ነው። ስለዚህ ይሄን ነገር እንድታዩልኝ እፈልጋለሁ። ከዛ በተጨማሪ ግን ሌላው ደግሞ ላሳያችሁ የምፈልገው ነገር ይሄ 40 ዩሮ ሰርተናል ማለት 40 ዩሮ ሁሉ ወደ አካውንታችን ይገባል ማለት አይደለም። ከዚህ ውስጥ tax የሚባል ነገር አለ። ወደ 25% tax ተቆርጦ ነው የሚገባላችሁ። ስለዚህ አሁን እዚህ ጋር የሌላ ከዚህ በፊት የነበረ ላሳያችሁ፣ የ January እና February ላሳያችሁ። ክፍያ already ባንካችን ላይ የገባበት ማለት ነው። መጀመሪያውን January እናድርገው፣ January፣ ከዛ ደግሞ February። ስለዚህ የ January እና የ February ምን ያህል ገንዘብ እንደሰራን እዚህ ጋር ላሳያችሁ። ስለዚህ January እና February ላይ ወደ 78 ዩሮ አካባቢ ሰርተናል። ነገር ግን ይሄ 78 ዩሮ ወደ ባንካችን አልገባም። ያን ደግሞ እዚህ ጋር ላሳያችሁ። ከዚህ ውስጥ የገባልን ወደ ባንካችን የገባው ይህን ያህሉ ብቻ ነው። እንደምታዩት ወደ ባንካችን ላይ የገባው እንደምትመለከቱት ወደ 59 አካባቢ ዩሮ ብቻ ነው ባንካችን ላይ የገባው። ይሄ የሆነበት ምክንያት ደግሞ ዩቲዩብ ምን ስለሚያደርግ ነው? Tax ይቆርጣል። ለምሳሌ እዚህ ጋር calculate አድርጌ ላሳያችሁ።
የ78 25% tax ሲቆረጥ የሚደርሰን 75% ነው አይደል? ስለዚህ 78 ከ37 ሲባዛ የዚህ 75% ማለት 0.75 ነው። ስለዚህ እንደምታዩት ወደ 58 ነው ማለት ነው የሚገባልን። ስለዚህ ልክ እዚህ ጋር እንደምታዩት ደግሞ እዚህ ጋርም ተከፈለን የሚለው ወደ 59 ነው። ስለዚህ ዩቲዩብ ወደ 25% tax ይቆርጣል ማለት ነው። ስለዚህ ታክሱ አለ፣ ተጨማሪ እነዚህ ነገሮች አሉ ማለት ነው። ስለዚህ እንዴት እየተከፈለን እንደሆነ ያሳየናችሁ ቪዲዮ ይሄን ይመስላል። ነገር ግን ዩቲዩብ ቻናል መክፈት በጣም እንዳየነው በጣም passive ነው። Passive ነው ስላችሁ አንድ ጊዜ ቪዲዮ ማለት ዩቲዩብ ቻናል ከከፈታችሁ በኋላ ቪዲዮ ባትለቁ ራሱ አሁን ክፍያ ማግኘት ትችላላችሁ። አሁን ለምሳሌ እኛ ቪዲዮ ከለቀቅን በጣም ቆይተናል። አሁን ይሄን ነው በቅርብ የለቀቅነው ቪዲዮ። ከዛ በፊት የሆነ ሰዓት ያህል ቪዲዮ እየለቀቅን አልነበረም። ነገር ግን በዛም ሰዓት ሁላ ገንዘብ እየሰራን ነበረው። Passive ስለሆነ ቪዲዮአችሁ እስከታየ ቁጥር እስከታየ ድረስ ዩቲዩብ ደግሞ ገንዘብ ማስታወቂያ እስታሳየ ድረስ ሁሌ ተከፋይ ትሆናላችሁ። ስለዚህ ዩቲዩብ ቻናል ብዙ ተማሪዎች እንድትከፍቱ encourage እናደርጋችኋለን። እገዛ ስትፈልጉ እኛን አናግሩን፣ comment ላይ ጻፉልን። ነገር ግን ሰፋ ያለ ቪዲዮ አዘጋጅተናል። ከዚህ ቪዲዮ ቀጥሎ የሚለቀቅ ቪዲዮ ይኖራል። እንዴት አድርጋችሁ ዩቲዩብ ቻናል መክፈት እንደምትችሉ በጣም ብዙ process ኦች፣ መንገዶች አሉ፣ በግልጽ የማይነገሩ። ለምሳሌ ዩቲዩብ ቻናሉ እንዴት ነው መክፈት ያለብኝ፣ እንዴት ነው ክፍያው ባንኬ ጋር የሚገባው፣ ሁሉን ነገር በ step አዘጋጅተናል። ስለዚህ ያን ቪዲዮ እንድታዩ recommend አደርጋችኋለሁ። ስለዚህ ያን ቪዲዮ የምትፈልጉ ከሆነ እንዴት ዩቲዩብ ቻናል ከመጀመሪያው እስከ መጨረሻው ለክፍያ ማብቃት እንደሚቻል ሁሉ ነገር record አድርገን አስቀምጠነዋል። የእኛን ቻናል እያንዳንዱ progress record አድርገን አስቀምጠነዋል። ስለዚህ ያን ቪዲዮ እንድንለቅላችሁ የምትፈልጉ ከሆነ ታች ላይ like አድርጉና comment ላይ የሆነ ነገር በሉን። ስለዚህ እንደምትፈልጉት እርግጠኛ እንሆናለን። ይሄ ቪዲዮ በትንሹ ከ100 በላይ like ካለው እርግጠኛ ሆነን ቪዲዮ እንለቅላችኋለን ማለት ነው። እናመሰግናለን ስለተከታተላችሁን። Thank you። በቀጣይ ቪዲዮ እንገናኝ።